መሳለም እንዴት ይታያል የሚለውን ነው። እነዚህ ስዕላቱን ቤተክርስቲያን ልክ እንደተገኘ እንደተገዛ ቤታችሁ ወስዳችሁ እንድትጠቀሙ አታዝም ወይም አትፈቅድም። ጭራሽ ማንኛውም ስዕል ከመንገድ ገዝታችሁ እንደው ገብርኤል ነው ብላችሁ እንድትወስዱ አይቻልም። ስዕላቱ መጀመሪያ ራሳቸው የስዕሉን ባለቤት ለማመልከት መጥተው መቀደስ አለባቸው። ይቻላል። ስዕላት ይቀደሳሉ፣ ታዟል። ይሄን ሙሴ ሲታዘዝ ኦሪት ዘጸአት ምዕራፍ 30 ቁጥር 29 ላይ በቤተ መቅደስ እነዚህን የቀረጽካቸውን በሰማይ ያለውን ረቂቁን ነገር በቁስ ካመለከትክ በኋላ ነው የሚለው። አንተ ሄደህ በቅባት ቀደሳቸው፣ በቅብ ቅዱስ ቅዱስ በሆነው ቅባት ቀደሳቸው። ከዚያስ እነዚያ ነዋያቱ ስዕላቱን ተመልከቱ፣ ኪሩቤልን ተመልከቱ፣ ታቦቱን ተመልከቱ። ጥሩ አናጺ ስለጠረበውና ባስልኤልና ኤልያብ ታቦት ስለሰሩ መጥቶ ቅዱስ አልሆነም። ወደ ደብተራ ኦሪት ከገባ ቅድስተ ቅዱሳን ውስጥ ከተቀመጠ በኋላ አንተ ወስደህ መጀመሪያ ቀድሳቸው አለ። ከዛስ ቅድስተ ቅዱሳን ይሆናሉ አለ። ከዚያስ የነካቸው ሁሉ ደግሞ ይቀደሳል ይላል። ይሄንን ኦሪት ዘጸአት ምዕራፍ 30 ቁጥር 29 ላይ ታገኛላችሁ። አንተ ቀድሳቸው፣ ስዕላቱ የተቀደሱ አይደለም፣ እንዲያውም ከቀደስካቸው በኋላ ባለቤቱን ስለሚያሳዩ ቅድስተ ቅዱሳን ይሆናሉ። ከዚያስ ሄዶ እነሱን የነካ ደግሞ ቅድስናን ገንዘብ ያደርጋል አለ። የሚገናኘው ከተቀረጸውና ከተሰራው ጋራ ሳይሆን ከዚያ ባሻገር ካለው የዛ የጻድቁ የቅዱሱ ወይም የተመለከተበት ምክንያት ታሪክ ሊሆን ይችላል፣ ተአምር ሊሆን ይችላል። ባለቤት ስራውን የሚሰራበት ስለሆነ ነው። እንግዲህ የጥንት ክርስቲያኖችን ትውፊት በመያዝ በቤተ ክርስቲያናችን ስዕል ቅድም ቀሲስ እንዳሉት እናደርጋለን። ቁሳዊውን ነገር ግን በመንፈሳዊ ነገር መወከል በመጽሐፍ በጣም የተለመደ ነው። ለምሳሌ ክርስቶስ ተሰቀለ። የክርስቶስን መሰቀል ወደፊት ሄደው እስራኤላውያን ማየት ስለማይችሉ በበረሃ መካከል ሙሴ የነሐስ እባብ ሳለ፣ የነሐስ እባቡን ቀረጸ። ያንን ያየ በሕይወት ይኖራል ተባለ። ቅዱስ ዮሐንስ በወንጌሉ ላይ ክርስቶስ ኒቆዲሞስን ሲያስተምር ምን አለ? ሙሴ በበረሃ በእባቡ ላይ የነሐስ እባብ አድርጎ እንደሰቀለ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እንዲሁ የሰው ልጅ ይሰቀል ዘንድ አለዋል። እንዲሁ ማለት ረቂቁ መንፈሳዊው አገልግሎት በቁሳዊ የነሐስ እባብ ተወስኖ ተገልጦበታል። ያንን ያየ በሕይወት ከኖረ ይሄንን ስዕል ደግሞ ዛሬ እኛ በዘመኑ ተገኝተን አላየን። ሳይደረግ በፊት ተስሎ ረቂቅ የሚመጣውን ሙሴ ካሳያቸው ካለፈ በኋላ እኛ እንዴት እንደተፈጸመ በድንግዝግዝ ሳይሆን አሁን በተገለጠ ብርሃን ስላየን እነዚያን ስዕላት እየሳልን እንጠቀምባቸዋለን ማለት ነው። ሌላው ፍጥረት የተፈጠረው ራሱ ለዚህ ዓላማ ነው። አሁን ፍጥረት ለሶስት ነገር ነው የተፈጠረው። አንደኛ ለምግብነት የተፈጠረ አለ። እንደኛ እግዚአብሔርን አወድሶ ለማለፍ የተፈጠረ ወይም ደግሞ ለመክበር የተፈጠረ መላእክትን የሚመስል አለ፣ ሰውና መልአክ። የመጨረሻው ግን ለአንክሮ ለተዘክሮ የተፈጠረ ነው። አንከረ ማለት ተደነቀ ነው፣ ተዘከረ ማለት አሰበ ነው። ስለዚህ እንዲያስደንቅና እንዲያሳስብ እግዚአብሔርን ለማሳሰብ እግዚአብሔርን ለማስደነቅ የተፈጠረ ፍጥረት ነው። ያንን ለመንፈሳዊ አገልግሎት መጠቀም አያስነቅፍም። ባዕዳን አማልክት ሊባል የሚችለው እግዚአብሔርን ቅዱሳንን የማይወክል ሆኖ በተለያየ መልኩ ልንቀርጸው የምንችለው ነው። አንድ ባል ሚስቱ ቤት ተቀምጣ ፎቶ አንስቶ የሚስቱን ፎቶ ብድግ አድርጎ ውይ እንዴት እንደምታምሪ ብሎ ቢስም ሚስቱ ሄዳ በጥፊ ትመታዋለች። አቤት ማን አባን ነው የምትስመው አንተ ትለዋለች። ፎቶ የማን ነው? ስለዚህ አመነዘረ አይባልም። ስዕለ ሥላሴን ስዕለ ክርስቶስን የሚያመለክተውን አይቶ ክብር መስጠት ለሌላ የተሰጠ ክብር አድርጎ ማሰብ ተገቢ አይደለም።